እንደ ቅዱስ ጴጥሮስ መናፍስትን የሚሽሩ፣ ስውር ዓይን የማብራት፣ ለምጽ የማንጻት ጸጋ ከእግዚአብሔር የተሰጣቸው አባት ናቸው። አባ እብሎይ። የተወደዳችሁ የወንጌል ሚዲያ ተከታዮች፣ ዛሬ ስለ አባታችን አባ እብሎይ የምንነግራችሁ አለ። Subscribe እያደረጋችሁ ተከተሉ። አባ እብሎይ አምሳለ መላእክት። እብሎይ አምሳለ መላእክት ርዕሰ ባሕታውያን ይባላል። በጸጋና በገቢረ ፈውስ የተካነ ታላቅ አባት ነው። አባ አትናቴዎስ ሐዋርያዊና አባ ባስልዮስ ኤጲስቆጶስ በአቡቂር ቤተ ክርስቲያን ውስጥ ስላሉ ቅዱሳን እርስ በርሳቸው ሲነጋገሩ አባ አትናቴዎስ አባ ጳኩሚስና አባ ባስልዮስ አሉ አለ። አባ ባስልዮስም ዘቂሳርያ ደግሞ አባ እንጦስንና አባ አሙኔ አሉ አለ። በዚህ ነገር ከእነርሱ በክብር ማን እንደሚበልጥ ለመረዳት ፈልገው ሱባኤ ገቡ። አባ አትናቴዎስ የካቲት 5 ቀን ራእይ ያያል። ራእዩም ከምድር እስከ ሰማይ የምትደርስ ታላቅ ዛፍ፣ ቅርንጫፎቿም እስከ ባህር ዳርቻ የሚደርሱ፣ በውስጧ ብዙ ሰዎች ተጠልለውባት፣ በመካከሏ ታቦትና መሰዊያ ተቀምጦባት አይቶ ተደነቀ። ያን ጊዜ ቅዱስ ሚካኤል ከሰማይ ወርዶ ያየኸውን ተናገር አለውና ትርጓሜውን ነገረው። ዛፉ በግብፅ የሚሰራ ገዳም፣ ቅርንጫፉ መነኮሳት፣ መሰዊያው መላእክት የሚጎበኙት እንደ ቅዱስ ጴጥሮስ መናፍስት የሚሽር አባ እብሎይ ነው አለው። ክብሩንም ገለጠላቸው። በዚህ ምክንያት አባ እብሎይ ርዕሰ ባሕታውያን ተብለዋል። ከዚያም አንድ የመቶ አለቃ ዜናውን ሰምቶ አባ አትናቴዎስን እንዲልክለት ለመነው። እሱም ከሰባቱ ዲያቆናት ጋር ላከው። ዲያቆናቱ ዮሐንስ፣ ብሶይ፣ ኤስድሮስ፣ ፊቅጦስ፣ አግሮኒኮስና ካሉናስ ይባላሉ። በደረሱ ጊዜ በደስታ ተቀበላቸው። ያም የመቶ አለቃ አንድ አይና ነበርና ከአባ እብሎይ ቡራኬ በተቀበለ ጊዜ ዓይኑ በራች። እርሱም በዓለም የሚያበራ ኮከብ ብሎ ተናገረ። እንዲሁም ሚስቴ በለምጽ በሽታ ትሰቃያለችና ጸጋ ይትረፋት ብሎ ለመነው። አባ እብሎይም በጌታችን ስም ፈውስ ይሁንላት ብሎ ሲናገር ወዲያውኑ ጤናዋን አገኘች። በእረፍቱ ቀን መልኩ እንደ እግዚአብሔር መልክ፣ ሁለንተናው እንደ እሳት ሆኖ ከቆየ በኋላ በጥሩ መዓዛ ነፍሱ ከስጋው ተለየችና በሰላም አረፈ። የእረፍቱ መታሰቢያ የካቲት 3 ቀን ነው። የአባ እብሎይ ረድኤት በረከቱ ይደርብን፣ አሜን።